ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያ ባለፉት 4 ዓመታት ሲካሄድ የቆየው ጦርነት ተባብሶ መቀጠሉ ተሰማ። መንግስት ከፍተኛ ቁጥር ያለውን ሰራዊት ከሰሜን የሀገሪቱ ክፍል ወደ ኦሮሚያ እያዘዋወረ መሆኑን መረጃዎች የደረሱን ሲሆን፣ በተለያዩ የኦሮሚያ አካባቢዎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ውጊያ እየተካሄደ ነው ተብሏል። በምዕራብ ሸዋ ዞን አምቦና አልፈታ ወረዳዎች ውስጥ በሚገኙ በርካታ ቀበሌዎች በትላንትናው ዕለት በሁለቱ ኃይሎች መካከል ከባድ ውጊያ መደረጉን ከስፍራው የደረሰ መረጃ ያመላክታል። በሁለቱ ኃይሎች መካከል በሚደረገው ውጊያ ከሚደርሰው ኪሳራ በተጨማሪ የሰራዊቱ ደጋፊዎችና አባላት ናችሁ በሚል ሰበብ በመንግስት ወታደሮች በንጹሐን ዜጎች ላይ እየደረሰ ያለው ስቃይና እንግልት መቀጠሉን የገለጹት ነዋሪዎች፣ ጎልፎፋ በተባለ ቀበሌ የነዋሪዎች ቤት በመንግስት ታጣቂዎች መቃጠሉን አክለዋል። ይህ በእንዲህ እንዳለ መንግስት በቅርቡ ከፍተኛ ቁጥር ያላቸው ወታደሮች ማሰማራቱ በሚነገርበት በምዕራብ ኦሮሚያ አንፊሎና ቤጊ ወረዳዎች ከባድ ውጊያ እየተካሄደ መሆኑን ሰምተናል። ምንም እንኳን የተለያዩ አካላት በኦሮሚያ ያለው ጦርነት ቆሞ ችግሮች በውይይት እንዲፈቱ ቢጠይቁም፣ መንግስት የኦሮሞ ነጻነት ሰራዊትን ማጥፋት እንጂ ከሰራዊቱ ጋር ምንም አይነት ድርድር የለም በሚለው አቋሙ ኦሮሚያን የጦር አውድማ እያደረገ ነው ተብሏል። ከወደ ጉጂ በደረሰን መረጃ የኦሮሞ ነጻነት ሰራዊት ከቀናት በፊት በምዕራብ ጉጂ ዞን ቡሌ ሆራ ከተማ በፈጸመው ኦፕሬሽን ከእስር የተፈቱት የፖለቲካ እስረኞች ቀድሞውንም በውሸት ውንጀላ ለእስር እንደተዳረጉ ገለጹ። ኦኤምኤን ያነጋገራቸው ከ12 ዓመት እስከ ዕድሜ ልክ እስራት ተፈርዶባቸው በኦሮሞ ነጻነት ሰራዊት ከእስር የተፈቱት እኚህ የፖለቲካ እስረኞች ከቤተሰቦቻቸው ጋር መቀላቀላቸውንም ተናግረዋል። የኦሮሞ ነጻነት ሰራዊት በምዕራብ ጉጂ ዞን ቡሌ ሆራ ከተማ እስር ቤት ባሳለፍነው ዕለተ ቅዳሜ በፈጸመው ኦፕሬሽን በሺዎች የሚቆጠሩ የፖለቲካ እስረኞችን እንዳስፈታ መግለጹም ይታወሳል። በጉዳዩ ዙሪያ የቡሌ ሆራ ከተማ ምክትል ከንቲባ በሰጡት አስተያየት ከ500 በላይ ሰዎች ከእስር ቤት ማምለጣቸውን አረጋግጠዋል። ለዕለቱ በያዝነው ዝርዝር ዘገባ በኦሮሚያ ያለው ጦርነት ከባድ ሰብአዊና ኢኮኖሚያዊ ቀውስ እያስከተለ መሆኑ ተገለጸ። ጦርነቱ በኦሮሚያ ብዙ ቦታዎች ሰሞኑን አገርሽቷል። ዝርዝር አለን። ከኦሮሚያ ጤና ቢሮ ሾልኮ የወጣው መረጃ እስካሁን ድረስ በኦሮሚያ ባለው ጦርነት የተነሳ ከ200 ሺህ በላይ አባወራዎች ከቀያቸው መፈናቀላቸውን ይጠቁማል። ችግሩን በግለሰብ ደረጃ ያየነው እንደሆነ ደግሞ ከ1 ሚሊዮን በላይ ንጹሐን ከቤት ንብረታቸው እንደተፈናቀሉ ይኸው መረጃ ያሳያል። ከዚህም በላይ ወደ 24 ሺህ የሚጠጉ ሴቶች ላይ ጾታዊ ጥቃት ደርሷል። እነዚህ ንጹሐን ዜጎች ከቤት ንብረታቸው ከመፈናቀላቸውን በተጨማሪ በኦሮሚያ ያለው ጦርነት እየተባባሰ በመምጣቱ ለተፈናቃዮቹ ተገቢውን ድጋፍና እርዳታ ማድረግ አስቸጋሪ መሆኑን ከስፍራው የሚወጡ መረጃዎች ይጠቁማሉ። እንዲሁም ወደ 200 የሚጠጉ የጤና ተቋማትና ከ70 በላይ አምቡላንሶች በጦርነቱ ሳቢያ መውደማቸው፣ ተፈናቃዮችም ሆነ ጾታዊ ጥቃት የደረሰባቸው ሴቶች አስፈላጊውን የሕክምና እርዳታ እንዳያገኙ አድርጓል። የሰብአዊ ቀውስ ከጠፋው የሰው ሕይወት ጋር አብሮ ሲታይ የችግሩ ጥልቀት ምን ያህል አስከፊ እንደሆነ መገመት እንደማያዳግት የተለያዩ አስተያየት ሰጪዎች ተናግረዋል። ይህ በእንዲህ እንዳለ የኢኮኖሚ ባለሙያዎች ሰብአዊ ቀውስና ጦርነቱ በራሱ ትልቅ ችግር ከመሆኑም ባሻገር ኢኮኖሚው ላይ ትልቅ ተጽዕኖ እየፈጠረ እንደሚገኝ ገልጸዋል። ለአብነትም ለኦኤምኤን አስተያየታቸውን የሰጡ የኢኮኖሚ ባለሙያ ችግሩን ከሰሜን ኢትዮጵያው ጦርነት ጋር በማነጻጸር ለ2 ዓመታት በሰሜን ኢትዮጵያ በተደረገው ጦርነት ምክንያት ኢትዮጵያ በትንሹ 28 ቢሊዮን ዶላር ኪሳራ ደርሶባታል። ከዚህ ተነስተን በኦሮሚያ ለ4 ዓመታት የተደረገው ጦርነት ያስከተለውን ጉዳት ብንገምት ውጤቱ ብዙም የተራራቀ ነው የሚል ግምት የለኝም ብለዋል። አክለውም በኦሮሚያ ባለው ጦርነት የተነሳ በርካታ አገልግሎት መስጫ ተቋማትና ፋብሪካዎች ስራ አቁመዋል። ይህም የስራ አጥ ቁጥርን ከመጨመር አንጻር ጉልህ ሚና እንዳለው ገልጸዋል። ሌላው አስተያየታቸውን ያጋሩን የኢኮኖሚ ባለሙያ ደግሞ አርሶ አደሩ እየተፈናቀለና ምርቱም በጦርነቱ እየወደመ በመሆኑ በኦሮሚያ የምርት እጥረት እንዲፈጠር እያደረገ መሆኑን ተናግረዋል።
ይህም ችግሩ ከአርሶ አደሩ አልፎ በከተሞች ላይ ለሚታየው የዋጋ ንረት አስተዋጽኦ ማድረጉን አስረድተዋል። ኦሮሚያ ለኢትዮጵያ ኢኮኖሚ የሚያበረክተው አስተዋጽኦ ከፍተኛ መሆኑን የተናገሩት እኚህ የኢኮኖሚ ባለሙያ ጦርነቱ የውጭ ባለሀብቶች ወደ ኢትዮጵያ መጥተው ኢንቨስት እንዳያደርጉ ያደርጋል ብለዋል። ይህም ከ foreign direct investment የሚገኘውን የውጭ ምንዛሬ በማሳጣት የውጭ ምንዛሬ እጥረቱን ያባብሳል በማለት አብራርተዋል። በመሆኑም አስተያየታቸውን ለኦኤምኤን ያጋሩት የኢኮኖሚ ባለሙያዎች የኢትዮጵያን ኢኮኖሚ ከገባበት ማጥ ለማውጣት በኦሮሚያም ሆነ በሌሎች አካባቢዎች ያሉትን ጦርነቶች በሰላማዊ መንገድ መፍታት ቅድሚያ ሊሰጠው የሚገባ ጉዳይ ነው ሲሉ መክረዋል። በሌላ ዜና የቀድሞ የኦሮሞ አባገዳዎች ህብረት ጸሐፊ አቶ ተሾመ በቀለ በጠና መታመማቸው ተሰማ። አቶ ተሾመ በቀለ የሆረ ፊንፊኔ ኢሬቻ ወደ ነበረበት እንዲመለስና በአንዳንድ ቦታዎች የተዳከመው የኦሮሞ ገዳ ስርዓት እንዲጠናከር ጉልህ ሚና የተጫወቱ ታላቅ ሰው መሆናቸው ይነገራል። በ2014 የኦሮሞ አባገዳዎች ህብረት በተመሰረተበት ወቅት ገንቢ ሀሳብና ምክር ሲለግሱ ከነበሩ ሰዎች መካከል ተጠቃሽ ናቸው አቶ ተሾመ በቀለ። በ2016 የኢሬቻ እልቂት ላይ በመንግስት ታጣቂዎች ጉዳት የደረሰባቸው አቶ ተሾመ በአሁኑ ወቅት ኩላሊታቸው ላይ ጉዳት በመድረሱ ለሕክምና ወደ ውጭ ሀገር ሄደው መታከም እንዳለባቸው እንደተነገራቸው ከቤተሰብ የደረሰ መረጃ ያመላክታል። ቤተሰብና የስራ ባልደረቦች አቶ ተሾመ ለሕክምና ወደ ውጭ ሀገር ሄደው መታከም እንዲችሉ ትብብርን ጠይቀዋል። ከወደ ትግራይ በደረሰን መረጃ የትግራይ ኃይሎች በሰላም ስምምነቱ መሰረት ከባድ መሳሪያዎችን ማስረከብ ጀመሩ። ይህንኑም በፕሪቶሪያ የትግራይ ኃይሎችን ወክለው የሰላም ስምምነቱን የፈረሙት ጌታቸው ረዳ የፕሪቶሪያውን ስምምነት ተግባራዊ ለማድረግ ትግራይ ከባድ መሳሪያዋን አስረክባለች በማለት በትዊተር ገጻቸው ላይ ገልጸዋል። ከባድ መሳሪያዎችን የማስረከቡ ሂደት የአፍሪካ ህብረት በኢትዮጵያ መንግስትና በትግራይ ኃይሎች መካከል የተፈረመውን የሰላም ስምምነት አተገባበር እንዲከታተልና እንዲቆጣጠር የተቋቋመው ተቆጣጣሪ ኮሚሽን አባላት በተገኙበት መጀመሩም ተነግሯል። እንዲሁም የኮሚሽኑ አባላት ጉዳዩን አስመልክተው በሰጡት መግለጫ ጦር መሳሪያዎችና ወታደራዊ ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት የማስረከብ ሂደት አስፈጽመናል ማለታቸውም ተዘግቧል። በዚህ ሂደት ላይ የኢትዮጵያ መከላከያ ሰራዊትን በመወከል አለም ታደሰ፣ የትግራይ ኃይሎችን በመወከል ደግሞ ሙሉጌታ ገብረ ክርስቶስ መገኘታቸውም ተገልጿል። ለዕለቱ የነበሩን ዘገባዎች እስካሁኖች ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።